ችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በዚህ በጥምቀተ ባሕሩ ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን እናመስግን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኑር። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላምና በጤና ጠብቆ አደረሰን አደረሳችሁ። በድጋሚ አምላካችን እግዚአብሔርን ከልብ በሆነ ምስጋና እናመስግን። መጽሐፍ እንደዚህ ይላል፣ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ በዳዊት መዝሙር መዝሙር 46 ቁጥር 1 ላይ ተመዝግቧል። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉና እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ያላጠፋንን ዕድሜ ለንስሐ ዘመን ለፍስሐ የጨመረልንን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔርን ለሶስተኛ ጊዜ ከልብ በሆነ ምስጋና ሳንሰስት ሁላችንም እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ተጠምቀ እግዚእነ ኢየሱስ፣ ጌታችን ኢየሱስ ተጠመቀ። በዚህ በጥር 11 ቀን ከሚነበበው ከመጽሐፈ ስንክሳሩ ነው ይህንን ቃል ያነሳ ነው። በዕለቱ ከሚነበቡት ከአርባቱ ወንጌል ወይም ከአራቱ ወንጌል መካከል ወንጌላዊ ቅዱስ ሉቃስ ከመዘገበው ጋር እናገናኘውና ርዕስ አድርገን እንማራለን። ተጠምቀ እግዚእ ኢየሱስኒ ይላል። ጌታ ኢየሱስ ተጠመቀ ይላል። የሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። እኛ ስንክሳሩን ርዕስ አድርገን አንስተናል። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ሥርዓት መሠረት ከምናከብራቸው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል አንዱ የሆነውን በዓለ ጥምቀቱን ዛሬ እያከበርን ስለሆነ ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። የሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ ወእምድኅረ ተጠምቁ ኩሎ ሕዝብ ተጠምቀ እግዚእ ኢየሱስኒ ይላል። ሕዝቡም ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ ነው የሚለው። ከዚህ ነው ያንን ያነሳ ነው።
የዕለቱም ስንክሳር ይህንኑ ነው የሚገልጠው። መጻሕፍት የተባበሩ ናቸው። በዛቲ ዕለት ተጠምቀ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት በፈለገ ዮርዳኖስ እምዮሐንስ መጥምቅ ይላል። በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከአጥማቂው ዮሐንስ ዘንድ በዮርዳኖስ ወንዝ ውሃ ተጠመቀ ይላል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ተጠምቀ እግዚእነ ኢየሱስ፣ ጌታችን ኢየሱስ ተጠመቀ ርዕሳችን ነው። በዚህ ርዕስ ውስጥ የምንመለከታቸው 9 ነገሮች አሉ። በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን እንደተጠመቀ እንመለከታለን። ሁለተኛ ክርስቶስ በ30 ዘመኑ ለምን እንደተጠመቀ እንመለከታለን። ሶስተኛ በዮርዳኖስ ለምን እንደተጠመቀ እንመለከታለን። አራተኛ ለምን ወደ ዮሐንስ ሄዶ በዮሐንስ እጅ እንደተጠመቀ እንመለከታለን። አምስተኛ ክርስቶስ በማን ስም እንደተጠመቀ እንመለከታለን። ስድስተኛ ዮሐንስ ጌታችንን ሲያጠምቀው ለምን እጁን ራሱ ላይ እንዳልጫነበት እንመለከታለን። ሰባተኛ ክርስቶስ ለምን በሌሊት በጨለማ እንደተጠመቀ፣ ለምን በቀን በብርሃን እንዳልተጠመቀ እንመለከታለን። ስምንተኛ መንፈስ ቅዱስ ለምን በርግብ አምሳል ከሰማይ እንደወረደ ተመልክተን፣ ዘጠነኛና በመጨረሻ መንፈስ ቅዱስ ለምን ክርስቶስ ከውሃ ከወጣ በኋላ ከመጥምቀ መለኮት ከቅዱስ ዮሐንስም ፈቀቅ ካለ በኋላ እንደወረደ ተመልክተን እንጠቀልለዋለን። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ቀስ በቀስ በሥጋ አድጎ 30 ዘመን ሲሞላው ለምን ተጠመቀ ስንል ምክንያቱ እንዲህ ነው። ለአራት ነገሮች ነው። የመጀመሪያው ለአብነት ተጠመቀ። ተጠምቆ ተጠመቁ ሊለን ማለት ነው። ከቃል ይልቅ ተግባር ይሰብካልና ከእኔ ተማሩ ነው ያለው። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተመዘገበ ኃይለ ቃል ነው። ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከምንማራቸው ትምህርቶች መካከል አንዱ ጥምቀት ነው። ተጠምቆ እንድንጠመቅ አራያ ሆነን፣ አብነት ሆነልን፣ ፍለጋውን እንድንከተል ማለት ነው። ተጠምቆ በተግባር ጥምቀትን መሰረተ፣ ጥምቀትን ሰራ። ክብር ምስጋና ይግባው። እሱን አብነት አድርገን እንጠመቃለን። ሁለተኛ ለምን ተጠመቀ ስንል ተሰውሮ የነበረውን ምስጢር ምስጢረ ሥላሴን ለመግለጥ ተጠመቀ። በጥምቀቱ የእግዚአብሔር የአንድነት የሶስትነት ምስጢር ምስጢረ ሥላሴ ተገልጧል። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ በዚያ በዮርዳኖስ መሃል በዮሐንስ እጅ ተጠምቆ በዚያ ቆሞ ነበረ ይላል። እንዲሁ ከቅድስት ሥላሴ አንዱ አካል እግዚአብሔር መንፈስ ቅዱስ ከሰማያት በርግብ አምሳል ወርዶ በራሱ ላይ አረፈ ይላል። እንዲሁ ከቅድስት ሥላሴ አንዱ አካል እግዚአብሔር አብ በድምፅ ከሰማያት እንዲህ አለ፣ በእርሱ ደስ የሚለኝ የምወደው የምወልደው ልጄ ይህ ነው ብሎ መሰከረ።
ስለዚህ በጥምቀቱ የእግዚአብሔር አንድነቱ ሶስትነቱ ምስጢር ምስጢረ ሥላሴ ተገልጧል። ክብር ምስጋና ይግባው። ይህንን ለመግለጥ ተጠመቀ። ሶስተኛ ስለምን ተጠመቀ ስንል ጠላት ዲያብሎስ በዮርዳኖስ መሃል ጥሎት ቀብሮት የነበረውን የዕዳ ደብዳቤያችንን ሊቀድ ጽሕፈቱንም ሊደመስስልን ተጠመቀ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል የዕዳ ጽሕፈት በአዳምና በልጆቹ ላይ ነበረ። አዳም የዲያብሎስ ባሪያ፣ ሔዋን አመቱ ለዲያብሎስ እንዳለ ሔዋን ደግሞ የዲያብሎስ አገልጋይ ብሎ ይህንን አጽፏቸው ቃል አስገብቷቸው አስምሏቸው አንዱን በዮርዳኖስ ጥሎት ነበር፣ አንዱን በሲኦል ጥሎት ነበረ። በዮርዳኖስ ቀብሮ ጥሎት የነበረውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ደምስሶ አጥፍቶልናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በሲኦል አኑሮት የነበረውን የዕዳ ጽሕፈት ደግሞ በዕለተ ዓርብ በቀራንዮ መስቀል ላይ በተሰቀለ ጊዜ እነሆ ቅዱስ ሥጋውን ቆርሶ ክቡር ደሙን አብስሶ ነፍሱን ለመስቀል ሞት አሳልፎ በሰጠ ጊዜ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ከሲኦል ከባርነት ቤት ነፃ አውጥቷል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። የዕዳ ደብዳቤያችን የተቀደደበት፣ የዕዳ ጽሕፈታችን የተደመሰሰበት የነጻነታችን ቀን ነው በዓለ ጥምቀት። አዎ ነፃ ወጥተናል። ታላቁ የቤተ ክርስቲያናችን ሊቅ ደግሞ ቅዱስ ኤፍሬም በውዳሴ ማርያም በሰኞ ውዳሴ እንደዚህ ብሎ አነሳ። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። ለአዳምና ለሔዋን አለ የዕዳ ደብዳቤያቸውን ቀደደ፣ ጽሕፈቱን ደመሰሰ አለ። ይህንን አመጣ። ሶስተኛ ለምን ተጠመቀ ስንል ምክንያቱ ይሄ ነው። አራተኛ ለምንድን ነው የተጠመቀው ብለን ስንል በጥምቀቱ ጥምቀታችንን ሊባርክ ነው። በጥምቀቱ ጥምቀታችንን ሊቀድስ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 26 ላይ በውሃ መታጠብና ይላል መጠመቅ ሲል ነው። ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለ እርሷ ያለው ቤተ ክርስቲያንን ነው። ምዕመናንንና ምዕመናትን እኛን ክርስቲያኖችን የሚያመለክት ቃል ነው። አዎ ጽድቃችን እንደ መርገም ጨርቅ ነበር። የመርገም ጨርቅ ታጥቦ አይጠራም። የእኛም ጽድቅ እንደዚህ ነበርና እነሆ በጽድቁ ጽድቃችንን ሊቀድስልን በጥምቀቱ ጥምቀታችንን ሊባርክልን ስለኛ ነው የተጠመቀልን። እሱ በጥምቀቱ የሚያገኝበት ምንም ነገር የለም። ኃጢአት ኖሮበት ከኃጢአቱ ሊነጻ አይደለም። ለምን? ኃጢአት ለባህሪው አይስማማውም፣ እንከን አይወጣለትም፣ ነውር ነቀፋ አይገኝበትም። እሱ ጸድቅ አይል ጻድቅ ነው በባህሪው፣ እነጻ አይል ንጹሕ ነው በባህሪው፣ እቀደስ አይል ቅዱስ ነው በባህሪው። ነገር ግን በጥምቀቱ ጥምቀታችንን ባረከ። በጥምቀቱ ጥምቀታችንን ቀደሰ፣ እኛን አነጻን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ ለምን ተጠመቀ ስንል ይህን ማለታችን ነው። ሁለተኛ፣ አምላካችን ኢየሱስ ክርስቶስ ለምንድን ነው በ30 ዘመኑ የተጠመቀው? ሁለተኛ የምናየው ይህንን ነው። ለምን 30 ዘመን ሲሞላው ተጠመቀ? ለምን ከዚያ ቀድሞ ከ30 ዝቅ ብሎ ወይም ከ30 ብቅ ከፍ ብሎ ለምን አልተጠመቀም ስንል ሁለት ምክንያት አለ። የመጀመሪያው ምክንያት ሕግንና ነቢያትን ሊፈጽም እንጂ ሊሽር ስላልመጣ። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው። ስለዚህ በኦሪቱ ሕግ መሰረት በቤተ መቅደስ በክህነት ለማገልገል አንድ ሰው ከሌዋውያን ወገን የሆነ በክህነት ለማገልገል 30 ዘመን ሊሞላ ይገባል። ስንት ዘመን ሊሞላ ይገባል? 30 ዘመን ሊሞላ ይገባል። 30 ዘመን ያልሞላው ካህን ሆኖ በቤተ መቅደስ ማገልገል አይፈቀድለትም። በኦሪት ዘኍልቍ ምዕራፍ 4 ቁጥር 30 ላይ የመገናኛውን ድንኳን ሥራ ይሰሩ ዘንድ ለአገልግሎት የሚገቡትን ሁሉ ከ30 ዓመት ጀምሮ ቁጠራቸው ይላል። 30 ዓመት መገናኛ ድንኳን ያለው ደብተራ ኦሪት የመጀመሪያውን ቤተ መቅደስ ነው። የመጀመሪያው የብሉይ ኪዳን ቤተ መቅደስ ከድንኳን የተሰራ ነበረ። ሊቀ ነቢያት ሙሴ በየስፍራው እየወሰደ የሚተክለው ተንቀሳቃሽ ቤተ መቅደስ ነበር። ከዚያ ተነስቶ ነው ዛሬ ቤተ ክርስቲያን ተተከለ የሚባለው። ድንኳን ነበር፣ የመገናኛ ድንኳን ደብተራ ኦሪት። ስለዚህ በዚያ ለማገልገል 30 ዘመን ሊሞላ ይገባል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ሊቀ ካህናታችን ስለሆነ ሕጉን ለመፈጸም 30 ዘመን ሲሞላው ተጠመቀ። በአደባባይ ሕሙማነ ሥጋን በእጁ ተአምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ የተመላለሰው 30 ዘመን ሲሞላው ነው። ከዚያ አስቀድሞ በአደባባይ ወጥቶ አላስተማረም። በአደባባይ ወጥቶ ታምራት አላደረገም። ኢየሱስ በሉ ሊያስተምር ሲጀምር ዕድሜው 30 ዓመት ሆኖት ነበረ። የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ የተመዘገበ ኃይለ ቃል። ዘመን የማይቆጠርለት አምላክ በሥጋ ማርያም ዘመን ተቆጥሮለታልና ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር ይላል። ከተጠመቀ በኋላ ነው በአደባባይ ያስተማረው፣ ተአምራት ያደረገው። የመጀመሪያው ምክንያት ይህ ነው። ሁለተኛው ምክንያት ለምን በ30 ዘመኑ ተጠመቀ ስንል እነሆ አዳምን አክሎ፣ አዳምን መስሎ፣ አዳም ተገፎበት የነበረውን ጸጋ መልሶ ሊያለብሰው፣ አዳምና እኛ ልጆቹ ተነጥቀን የነበርነውን ልጅነት መልሶ ሊሰጠን ስለ አዳም ተገብቶ ነው። አስተውሉ። አምላካችን እግዚአብሔር የመጀመሪያውን ሰው የሁላችንን አባት አዳምን ሲፈጥረው ሙሉ ሰው አድርጎ የ30 ዘመን አድርጎት ነው። ሔዋንንም ሲፈጥራት ሙሉ ሰው አድርጎ የ15 ዓመት አድርጎ ነው የፈጠረው። አዳም 30 ዘመን ሆኖ ተፈጥሮ በ40 ቀኑ ያገኘውን ልጅነትና የተሰጠውን ጸጋ በኃጢአት ምክንያት አስገፍፎ አስነጥቆ ነበረና ስለ አዳም እና ስለ ልጆቹ ተገብቶ በ30 ዘመኑ አምላካችን ኢየሱስ ክርስቶስ ሊጠመቅ ፈቃድ ሆነ። አምላካችን ኢየሱስ ክርስቶስ ዳግማዊ አዳም ተብሎ ይጠራል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ፊተኛው ሰው አዳም ይላል። ፍጡሩን አዳም ነው።
ሕያው ነፍስ ሆነ ተብሎ ተጽፏል ይላል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ነው የሚለው። ኋለኛው አዳም ዳግማዊ አዳም ተብሎ የሚጠራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆኗልና። ወገኖቼ፣ የሚያድነን፣ የሚታደገን፣ የሚረዳን ሰው ባጣን ጊዜ አምላካችን ሊያድነን በአምሳያችን ተወለደልን፣ ዳግም ሊወልደን፣ በአዲስ ተፈጥሮ ሊፈጥረን የፍጡርን ሥጋ ለብሶ ተገለጠ። ሰው ሆኖ ሰው ያደረገን አምላካችን ክብር ምስጋና ይግባው፣ ሰው ስላልነበረ። ይህንን ያመለክታል። ልጅነት የሚገኘው በጥምቀት ነውና፣ ጸጋ እግዚአብሔርን የምንለብሰው በጥምቀት ነውና፣ አዳምን አክሎ አዳምን መስሎ ተጠመቀ፣ ስለኛ ተጠመቀልን። በጥምቀቱ የተገፈፍነውን ጸጋ መልሶ አለበሰን፣ የተነጠቅነውን ልጅነት መልሶ አደለን። ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ይህንን ጸጋ እንዳናስገፍፍ አምላካችን እግዚአብሔር በቸርነቱ ሁላችንን ይርዳን። ሶስተኛ፣ ለምን በዮርዳኖስ ተጠመቀ? በጣም ብዙ ወንዞች ወይም ውሃዎች ነበሩ። ለምንድን ነው በዮርዳኖስ የተጠመቀው ብንል፣ ምክንያቱ በመጀመሪያ ትንቢቱ እንዲፈጸም ነው። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ ተብሎ በዳዊት መዝሙር፣ መዝሙር 113 ቁጥር 3 ጀምሮ ተመዝግቧል። ትንቢቱ እንዲፈጸም በዮርዳኖስ መሃል ተጠመቀ። የመጀመሪያው ነው። ሌላው ምሳሌዎቹ እንዲደርሱ ነው። በመጀመሪያ እነሆ ለአብርሃም የተደረገው ነገር ነው። ኦሪት ዘፍጥረት ምዕራፍ 14 ቁጥር 17 አባታችን አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮልዶጎሞርን ድል ነስቶ ሲመለስ ደስ ቢለው ዮርዳኖስን ተሻግሮ ሄደ ይላል። ያን ጊዜ ካህኑ መልከጼዴቅን አገኘው። ካህኑ መልከጼዴቅ ደግሞ ህብስተ በረከትና ጽዋ አኮቴት ይዞ ተቀብሎታል። ይሄ ምሳሌ ነው። አብርሃም የኛ የምእመናንና የምእመናት ምሳሌ፣ ዮርዳኖስ የጥምቀት ምሳሌ፣ መልከ ጼዴቅ የጽድቅ አለቃ የሚባል፣ የሳሌም ንጉሥ፣ የሰላም ንጉሥ የሚባል፣ የሰላም አለቃ፣ የሰላም አባት፣ የሰላም አምላክ፣ የሰላም ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መልከ ጼዴቅ የክርስቶስ ምሳሌ ስለሆነ ጽዋ ኮቴት የክቡር ደሙ፣ ህብስተ በረከት የቅዱስ ሥጋው ምሳሌ፣ እኛም ስንጠመቅ የሳሌም ንጉሥ መልከ ጼዴቅ አምላካችን ኢየሱስ ክርስቶስ ቅዱስ ሥጋውን ስለቆረሰልን ያንን እንበላለን። ክቡር ደሙን ስላፈሰሰልን ያንን እንጠጣለን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይህ ምሳሌ እንዲደርስ ነው። ሁለተኛው ምሳሌ እስራኤል ዮርዳኖስን ተሻግረው ምድረ ርስት ከነዓንን ወርሰዋል። የዛሬቱን ኢየሩሳሌም አግኝተዋል። እስራኤል ዘሥጋ የኛ የእስራኤል ዘነፍስ፣ የአዲስ ኪዳን እስራኤሎች የኛ የክርስቲያኖች ምሳሌ፣ ዮርዳኖስ የጥምቀት ምሳሌ፣ ኢየሩሳሌም ምድረ ርስት የሰማያዊት ኢየሩሳሌም የመንግሥተ ሰማያት ምሳሌ፣ እኛም በጥምቀት የእግዚአብሔርን መንግሥት ሰማያዊትን ኢየሩሳሌም እንወርሳለንና ለመንግሥቱ ክብር ሁላችንን ያብቃን። ይህንን ያመለክታል።
መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ላይ ሙሉ ታሪኩን ተመልከቱት። ሶስተኛ ምሳሌ ነቢየ እግዚአብሔር ቅዱስ ኤልያስ ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን ወደ ብሔረ ብፁዓን ተነጥቋል፣ አርጓል። እንደዚህ ተብሎ እንደተጻፈ ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ነቢየ እግዚአብሔር ቅዱስ ኤልያስ የኛ የክርስቲያኖች ምሳሌ የተሻገረው ዮርዳኖስን ነው። ዮርዳኖስ የጥምቀት ምሳሌ፣ ነቢዩ ኤልያስ ዮርዳኖስን ተሻግሮ ወደ ሰማይ እንዳረገ ወደ ብሔረ ብፁዓን እንደተነጠቀ እኛም በጥምቀት መንግሥተ ሰማያትን እንወርሳለን። ሀገራችን በሉ በሰማይ ነው። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 20 ላይ ይህንን መዝግቦታል። ተስፋ የምናደርገው ሰማያዊቷ ሀገራችን መንግሥተ ሰማያትን ነው። ሁላችንንም አምላካችን እግዚአብሔር ለመንግሥተ ሰማያት ክብር ያብቃን። አራተኛው ምሳሌ ንዕማን በዮርዳኖስ ተጠምቆ ከለምጹ ነጽቷል። ሁለተኛ ነገሥት ምዕራፍ 5 ቁጥር 14 ላይ ንዕማን የአዳምና የኛ የልጆቹ ምሳሌ፣ የንዕማን ለምጹ የመርገመ ሥጋ፣ የመርገመ ነፍስ፣ የኃጢአት ምሳሌ፣ ንዕማን በዮርዳኖስ ተጠምቆ ከለምጹ እንደነጻ ዮርዳኖስ የጥምቀት ምሳሌ ነውና እኛም በጥምቀት ከመርገመ ሥጋ ከመርገመ ነፍስ ነጽተናል፣ እንነጻለን። የኃጢአታችንን ስርየት እናገኛለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን እያልን ሁልጊዜ በሃይማኖት ጸሎት እናደርሳለን። ከዚህ የተነሳ ነው እንግዲህ ይህ ምሳሌ እንዲደርስ አምላካችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ጠላት ዲያብሎስ በዮርዳኖስ አኑሮት የነበረውን የዕዳ ጽሕፈት ሊደመስስ እነሆ አምላካችን በዮርዳኖስ ተጠመቀ። ፍጻሜው እንዲህ ነው። ምስጢሩ እንደዚህ ነው። ዮርዳኖስ ነቁ ወይም ምንጩ አንድ ነው። ወረድ ይልና መሃል ላይ ለሁለት ይከፈላል። ዮርና ዳኖስ ተብሎ ማለት ነው። ከዚያ ታች መጨረሻ ላይ ወርዶ ደግሞ በወደብ አንድ ይሆናል። እንዲሁ ዮርዳኖስ ምንጩ ከላይ አንድ እንደሆነ የሰው ልጅ ምንጩ አባታችን አዳም ነው። ሔዋን እንኳን የወጣችው ከአዳም ጎን ነው። ሁላችን እንደምናውቀው ምንጩ አዳም ነው። የወርድና መሃል ላይ አባታችን አብርሃም ጋር ሲደርስ እስራኤላውያን በግዝረት አሕዛብ በቁልፈት ተለያይተው ነበረ። የሁለቱም አባት አብርሃም ነው። ሚለያዩት በእናት ነው። የይስሐቃውያን የእስራኤላውያን እናት ጨዋይቱ ሳራ ናት። የእስማኤላውያን የፍልስጤማውያን እናት አጋር ናት። ሁለቱ ተለያይተው ይኖሩ ነበር። የጸብ ግድግዳ፣ የመለያየት ግድግዳ ነበር፣ ሕዝብ አሕዛብ እየተባለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው ያንን የጸብ ግድግዳ ሊያፈርስና ሁለቱን አንድ ሊያደርግ ነው። ሕዝብና አሕዛብ የሚለውን፣ ጨዋ ባሪያ የሚለውን፣ የተገረዘ ያልተገረዘ የሚለውን፣ አይሁዳዊ ግሪካዊ የሚለውን ለማጥፋት ሰላምን ለመመስረት ተጠመቀ። ክብር ምስጋና ይግባው። እርሱ ሰላማችን ነው። በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እርሱ በሉ ሰላማችን ነውና፣ ምናችን ነው? ሰላማችን ነው። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁለቱን ያዋሃደ ይላል። ሕዝብና አሕዛብን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ ይላል። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ነው ይላል። በጥምቀቱ የጸብን ግድግዳ አፍርሶ አንድ አዲስ ሰው ፈጥሯል። በአዲስ ተፈጥሮ ሁላችንም በክርስቶስ ጥምቀት አንድ ሆነናል። ክብር ምስጋና ይግባው። ልዩነት የለም። በጥምቀት አንድ ሆነናል። ሌላው በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ የጸብን ግድግዳ አፍርሶ ሁላችንን አንድ አድርጓል። አሁን ሕዝብ፣ አሕዛብ፣ ነጭ፣ ጥቁር፣ ባለጠጋ፣ ድሃ፣ ወንድ፣ ሴት፣ ጌታ፣ ባሪያ፣ ትልቅ፣ ትንሽ፣ የተማረ፣ ያልተማረ ማለት የለም። ሁላችንም አንድ ሰው ሆነናል። በመጀመሪያው አዳም ሁላችን አንድ ነን በስጋ አባታችን አዳም ነው የሁላችን። ደግሞ በዳግማዊ አዳም በአምላካችን በኢየሱስ ክርስቶስ ጥምቀትና ስቅለት አንድ ሆነናል። ክብር ምስጋና ለአምላካችን ይሁን። ይህንን የሚያመለክት ነው። አራተኛ፣ ክርስቶስ ለምን ወደ ዮሐንስ ሄዶ በዮሐንስ እጅ ተጠመቀ የሚለውን እናንሳ። በመጀመሪያ የዚህ ምክንያት ሁላችንም ወደ ቤተ ክርስቲያን እየመጣን በካህናት እጅ እንድንጠመቅ ለአብነት ክርስቶስ ወደ ዮሐንስ ሄዶ በዮሐንስ እጅ በዮርዳኖስ ተጠመቀ። አስቀድመን እንዳነሳነው ነው። ከእኔ ተማሩ እኮ ነው ያለው። አስተውል ወገኖቼ፣ አምላካችን ኢየሱስ ክርስቶስ የአማልክት አምላክ ነው። የኃያላን ኃያል ነው። የጌቶች ጌታ ነው። የነገሥታት ንጉሥ ነው። መጥምቀ መለኮት ቅዱስ ዮሐንስን ናና እዚህ ገሊላ፣ ናዝሬት ገሊላ ናና አጥምቀኝ አይደለም ያለው። ከናዝሬት ገሊላ ተነስቶ ወደ ዮርዳኖስ ወረደ። አሁን ትላንትና ያከበርነው የከተራው በዓል ይሄንን ነው የሚያመለክተው። ከቤተ ክርስቲያን ተነስተን እዚህ ጥምቀተ ባሕሩ ወረድን። ታቦቱ አምላካችን ኢየሱስ ክርስቶስን ይወክልናል። ናዝሬት ገሊላ የቤተ ክርስቲያን ምሳሌ ናት። ዮርዳኖስ አሁን ያለንበት የጥምቀተ ባሕሩ ምሳሌ ነው። እንዲህ አድርጉ ሲለን እኮ ነው አምላካችን ኢየሱስ ክርስቶስ። ምንም ባለስልጣኖች ብንሆን፣ ባለገንዘቦች፣ ባለጸጎች ብንሆን፣ ባለ እውቀቶች ብንሆን፣ ሁለት ሶስት ዲግሪ ቢኖረን፣ ዝነኞች፣ ስመጥሮች፣ ታዋቂዎች ብንሆንም መምጣት ያለብን ወደ ዮርዳኖስ አምሳል ወደ ቅድስት ቤተ ክርስቲያን ነው። መምጣት ያለብን ወደ ካህናቱ ነው። መጥምቀ መለኮት ቅዱስ ዮሐንስ ካህናቱን ይወክላል እንጂ እዚያ ቤተ መንግሥት ተቀምጦ ቤት ውስጥ ተቀምጦ ኑና አጥምቁኝ ማለት አይገባም። ይሄንን ሊያስተምር እሱ ወረደ። ፈጣሪ ሳለ በፍጡሩ እጅ፣ የጌቶች ጌታ ሳለ በባሪያው እጅ፣ ሰማያዊ ሳለ በምድራዊ እጅ ሊጠመቅ የሆነበት ምክንያት ይሄ ነው የመጀመሪያው ምክንያት። ሁለተኛው ምክንያት አምላካችን ኢየሱስ ክርስቶስ የመጣው ለትሕትና ነው፣ ለልዕልና አይደለም። ሊያገለግል ነው፣ ሊገለገል አይደለም። መምህረ ትሕትና ነውና ከዚህ የተነሳ እሱ በዮሐንስ እጅ ተጠመቀ። እንዲህ ተብሎ እንደተመዘገበ የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ጀምሮ እንዲሁም ይላል፣ የሰው ልጅ አለ፣ ራሱን ነው የሰው ልጅ አለው። የእግዚአብሔር አብ የባህሪ ልጁ ነው። ደግሞ የቅድስተ ቅዱሳን የድንግል ማርያም ልጇ ነው። ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው ስለሆነ ወልደ ዋሕድ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ ነውና የሰው ልጅ አለ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ነው ያለው። የመጣበት መሰረታዊ ዓላማ ሁለት ነው። የመጀመሪያው ዓለምን ለማዳን ለዓለም ቤዛ መድኃኒት ለመሆን ነው በመጀመሪያ የመጣበት ምክንያት።
ሁለተኛ የመጣበት የተገለጠበት ምክንያት ለትህትና ነው። አራያ ሊሆን አብነት ሊሆንን ነው። ምሳሌ ሊተውልን ማለት ነው። ከዚህ የተነሳ እሱ በዮሐንስ እጅ ተጠመቀ። ይህንን የሚያመለክት ነው። ወደ ሌላው እንለፍ። አምስተኛ ክርስቶስ በማን ስም ተጠመቀ የሚለውን ነው የምናነሳው። በማን ስም ነው የተጠመቀው? መጥምቀ መለኮት ቅዱስ ዮሐንስ ጠየቀው አምላካችን ኢየሱስ ክርስቶስን። ሌላውን በአንተ ስም አጠምቃለሁ፣ በእግዚአብሔር ስም ያጠምቅ ነበር። ነገር ግን አንተን በማን ስም ላጥምቅህ? በማን ስም ላጥምቅህ? ምን እያልኩ ላጥምቅህ ብሎ ጠየቀው ይላል። አምላካችን ኢየሱስ ክርስቶስ እንዲህ አለ፣ ወልዱ ብሩክ ከሳቴ ብርሃን ተሳህለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እያልክ አጥምቀኝ ብሎታል። ትርጉሙም እንደዚህ ነው። እንደ መልከ ጼዴቅ ስርዓት አንተ የዘላለም ካህን ነህ፣ ብርሃንን የምትገልጥ የቡሩክ አብ የባህሪ ልጅ ሆይ ይቅር በለን እያልክ አጥምቀኝ ብሎታል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በመዝሙር 109 ቁጥር 4 ላይ የተመዘገበ ቃል ነው። ይህን ስም እየጠራ እንዲህ እያልክ አጥምቀኝ ብሎታል። እንደዚያ እያለም አጥምቆታል ማለት ነው። ሌላው ስድስተኛ ክርስቶስ በተጠመቀ ጊዜ መጥምቀ መለኮት ቅዱስ ዮሐንስ ለምን በጌታችን በአምላካችን በኢየሱስ ክርስቶስ ላይ እጁን ራሱ ላይ አልጫነበትም የሚለውን እናነሳለን። ይሄ ደግሞ ምክንያቱ በመጀመሪያ እንደዚህ ነው። ዮሐንስ ክርስቶስን አከበረው እንዳይባል፣ ልዕልና ሰጠው እንዳይባል፣ ለምን በክብር የሚበልጠው ነው በሌላው ላይ እጁን የሚጭነው። ካህናት ምዕመናንን በሚያጠምቁበት ጊዜ እጅ ይጭናሉ። አዎ ሊቃነ ጳጳሳት ስልጣነ ክህነት በሚሰጡበት በሚያድሉበት ጊዜ ዲያቆናትን ሲሾሙ፣ ዲያቆናቱ ቅስናን ሲቀበሉ፣ መነኮሳቱ ደግሞ ቁምስናውን ደግሞ ወደ ኤጲስቆጶስነቱ ወደ ሊቀ ጳጳስነቱ ሲሄዱ ቅዱሳን ፓትርያርኮች በአንብሮተ እድ እጅ በመጫን ይሾማሉ። ስለዚህ አልጫነበትም። ለምን? የሚበልጠው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነዋ። መጥምቀ መለኮት ቅዱስ ዮሐንስ ፍጡር፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችን ፈጣሪ። ስለዚህ አልጫነበትም እጁን። እንዲህ ነው የረበበው። አንዳንዶች ስዕል ሲስሉ እንደዚህ እንደጫነበት እጁን አድርገው ይስላሉ። ይሄ የተሳሳተ ስዕል ነው። የቤተ ክርስቲያናችንን ስርዓት የቤተ ክርስቲያናችንን መሰረተ ሃይማኖት የሚያፋልስ ነው። ማወቅ አለብን። ዝም ብሎ ገዝቶ አምጥቶ ማስገባት አይደለም። በፍጹም መጥምቀ መለኮት ቅዱስ ዮሐንስ እጁን አልጫነበትም። እንደዚህ ነው የረበበው። የመጀመሪያው ምክንያት ነው። ሁለተኛው ምክንያት እጁን የረበበው እንደዚህ እንዲህ ሲለው ነው። ያ የኦሪቱ መስዋዕት ስብ ማጤሱ፣ ደም ማፍሰሱ፣ የሞት አገልግሎቱ አለፈ፣ አበቃ። አሁን የሐዲስ ኪዳኑ መስዋዕት አንተ ነህ ሲለው ነው። አሁን እንዲህ ብሎም መስክሮለታላ። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም ነው ያለው። የዓለምን ኃጢአት የሚያስተሰርይና የሚያስወግድ የእግዚአብሔር በግ እነሆ አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 መጥምቀ መለኮት ቅዱስ ዮሐንስ ራሱን የመሰከረው ይህንን ቃል የዓለምን ኃጢአት የሚያስተሰርይና የሚያስወግድ የእግዚአብሔር በግ አለው። ስለ ትሕትናው በግ አለው። ከጽንሰቱ አንስቶ እስከ ስቅለቱ ድረስ የተጓዘው ጉዞ የትሕትና ስለሆነ፣ ስለ የዋህነቱ በግ አለው። በግ የዋህ ነው። በሸላቾቹ ፊት ምንም ሳይናገር ይቆማል፣ ይሸለታል። ምን መሸለት ብቻ ይታረዳል። አምላካችን ኢየሱስ ክርስቶስም በየዋህነት እኮ ቆመ። እነሆ ልብሱን ገፈፉ፣ ተከፋፈሉ። ቀሚሱን አውልቀው ዕጣ ተጣጣሉ። እንደ በግ ተሸለተ ማለት እንደዚህ ነው። እርቃኑን ዋለ። ሌላው በግ ቀንድ እያለው መዋጋት ሲችል አይዋጋም። አምላካችን ኢየሱስ ክርስቶስ ቀንድ የተባለ ስልጣን አለው። ኃያል አምላክ ነው። ከመቅጽበት ሊያጠፋቸው ይቻለው ነበረ። ነገር ግን በቀንዱ፣ በስልጣኑ፣ በኃይሉ መቼ አጠፋቸው? በየዋህነቱ ሊሰቀል ሊሰዋ ተከትሏቸው ወደ ቀራንዮ ወጣ። የዋህነቱን ሲያይ በግ ብሎ አነሳው። ሌላው በብሉይ ኪዳን ለኃጢአት ስርየት መስዋዕት ሆነው ይቀርቡ ከነበሩት እንስሳት መካከል አንዱ የበግ ጠቦት ነውና ለኃጢአት ስርየት መስዋዕት ሆኖ ይቀርብልን ዘንድ የነበረው የእግዚአብሔር በግ፣ የዋሁ በግ፣ ትሑቱ በግ ፋሲካችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ቅዱስ ሥጋውን ቆርሶ ቀድሶናል። ክቡር ደሙን አፍስሶ አክብሮናል። ክብር ምስጋና ይግባው። እየበላነው ነው፣ እየጠጣነው ነው። እሱ ነው የፋሲካው በግ። ፋሲካችን በሉ ክርስቶስ ተሰቅሎልናልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ተሰውቶልናል። እስራኤል የፋሲካውን በግ እያረዱ ይበሉት ነበረ። አምላካችን ኢየሱስ ክርስቶስ ተሰዋ፣ ተሰቀለ። ከዚህ በኋላ መስዋዕቱ አንተ ነህ፣ የእንስሳት መስዋዕት ለኃጢአት ስርየት በአዲስ ኪዳን አይቀርብም ሲል እጁን እንዲህ ረበበበት። ይህንን የሕይወት ምግብ፣ ይህንን የሕይወት መጠጥ ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ከአባታችን ከአባ ሕርያቆስ ጋራ በቅዳሴ እንዲህ እያልን እናመሰግናታለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንላታለን። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና እንላታለን። ክብርና ውዳሴ ምስጋና ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። ይህንን ማለት ነው። ሰባተኛ፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በሌሊት ተጠመቀ? ለምንድን ነው ጨለማን የመረጠው? ለምን በቀን በብርሃን አልተጠመቀም ብንል ምክንያቱ እንዲህ ነው። በኃጢአት ጨለማ ውስጥ ለነበር ነው የጽድቁን ብርሃን ሊያበራልን፣ እሱ የጽድቅ ብርሃን ነው፣ አማናዊ ብርሃን ነውና በሞት ጨለማ ውስጥ ተይዘን ለነበር ነው የሕይወትን ብርሃን ሊያድለን፣ እሱ የሕይወት ብርሃን ነውና። በመቃብር ጨለማ ውስጥ ተይዘን ለነበር ነው የትንሣኤውን ብርሃን ሊገልጥልን ሊያበራልን፣ እሱ የትንሣኤ ብርሃን ነውና። በሲኦል ጨለማ በሞት ጥላ አገር ተውጠን የነበርነውን ከሲኦል ጨለማ ውስጥ ሊያወጣን እሱ የነጻነት ብርሃን ነውና። እነሆ በጨለማው ገዢ በዚህ ዓለም የጨለማ አምላክ በሚባል በዲያብሎስና በሰራዊት አገዛዝ ስር የነበርነውን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት፣ ከባርነት ወደ ነጻነት ሊያሻግረን ስለወደደ ይህ ብርሃን የሆነ አምላክ በሌሊት ተወለደ፣ በሌሊት ተጠመቀ፣ በሌሊት ሞትን ድል አድርጎ ተነሳ። ከጨለማ በኋላ የሚመጣው ብርሃን ነው። ከሌሊት በኋላ የሚመጣው መዓልት ወይም ቀን ነውና አነ ውእቱ ብርሃኑ ለዓለም ነው ያለው። እኔ የዓለም ብርሃን ነኝ ብሏል በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይህ ነው የመጀመሪያው ምክንያት። ሌላው ጥምቀቱን በሌሊት ያደረገበት ምክንያት ምንድን ነው ስንል በሌሊት አዕዋፋት ከጎጇቸው አይንቀሳቀሱም። አሁን ክርስቶስ በመዓልት በቀን ተጠምቆ ቢሆን ኖሮ ከሰማይ በርግብ አምሳል የወረደው መንፈስ ቅዱስ በቁሙ ርግብ ነው እንጂ መንፈስ ቅዱስ አይደለም ባሉ ነበረ። በሌሊት መጠመቁ ያ መንፈስ ቅዱስ በርግብ አምሳል መውረዱን ያረጋግጣል፣ ያመለክታል። በሌሊት አዕዋፋት ከጎጇቸው ስለማይንቀሳቀሱ ማለት ነው። መንፈስ ቅዱስ በርግብ አምሳል ወረደ እንጂ በቁሙ ርግብ አይደለም። ጌታችን በተጠመቀ ጊዜ ከሰማይ የወረደው መንፈስ ቅዱስ ነው፣ በርግብ ተመስሎ የወረደው። ይህንን የሚያመለክት ነው። ስምንተኛ፣ መንፈስ ቅዱስ ለምን በርግብ አምሳል ወረደ የሚለውን እናንሳ። ይህ ደግሞ ሶስት ምክንያት አለው። የመጀመሪያው ርግብ ሀዳጊተ በቀል፣ የዋህ ናት፣ ቂም በቀል አትይዝም። መንፈስ ቅዱስም ሀዳጌ በቀል፣ ይቅር ባይ፣ ሩህሩህ፣ መሐሪ ነውና ይህን ያጠይቃል። በርግብ አምሳል የወረደው መንፈስ ቅዱስ ስለዚህ ነው። ሁለተኛው ምክንያት መንፈስ ቅዱስ በርግብ አምሳል የወረደበት እንዲህ ነው። በኖህ ዘመን ርግብ የጥፋት ውሃ ጎደለ፣ የጥፋት ውሃ ደረቀ ስትል የወይራ ዝንጣፊ ይዛ ታይታለች። እንዲሁም መንፈስ ቅዱስ በርግብ አምሳል የወረደበት ምክንያት ተስፋው እንደተፈጸመ ለማጠየቅ ነው። የምስራቹን ሊነግረን ነው። የኃጢአት ውሃ ጎደለ፣ የኃጢአት ውሃ ደረቀ ሲል እነሆ መንፈስ ቅዱስ በርግብ አምሳል ወረደ። ተስፋ መስቀሉን አብሳሪ ስለሆነ ማለት ነው። ሌላው ሶስተኛው በርግብ አምሳል የወረደበት ምክንያት እንደዚህ ነው። ርግብ ክንፏን ቢመቷት፣ እንቁላሏን ቢሰብሩባት፣ ጎጆዋን እስካላፈረሱባት ከዚያ አትጠፋም፣ አትለይም። መንፈስ ቅዱስም ምንም በኃጢአት ብንወድቅ፣ በበደል ብንረክስ ፈጽሞ እስካልካድነው ከኛ አይርቅም፣ ከኛ አይለይም። ይህንን የሚያመለክት ነው። ሩህሩህ፣ ይቅር ባይ፣ መሐሪ አምላክ ስለሆነ ክብረ ምስጋና ይግባው። ዘጠነኛ፣ መንፈስ ቅዱስ ለምን ክርስቶስ ከውሃ ከወጣ በኋላ፣ ክርስቶስ ከመጥምቀ መለኮት ከቅዱስ ዮሐንስ ፈቀቅ ካለ በኋላ ወረደ ብንል ምክንያቱ እንዲህ ነው። በመጀመሪያ ውሃን የሚባርክ መልአክ አለና፣ አይ የወረደው ለቀድሶተ ማየ ነው፣ ውሃውን ሊባርክ ነው፣ ሊቀድስ ነው እንጂ ለሱ አይደለም እንዳይሉ ነው። እዚያ ዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የእግዚአብሔር መልአክ ከሰማይ እየወረደ ውሃውን ያናውጽ፣ ይቀድስ፣ ይባርክ፣ ሀብተ ፈውስ ያሳድርበት ነበር ተብሎ እንደተመዘገበ ማለት ነው። ክርስቶስ ከውሃ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል የወረደበት ምክንያት ምንድን ነው ቢሉ፣ ውሃ ውስጥ እያለ መንፈስ ቅዱስ በርግብ አምሳል ወርዶ ቢሆን ኖሮ፣ አይ ማረፊያ ያጣች ርግብ የምታርፍበት ነገር ብታጣ፣ ዛፍ ብታጣ በራሱ ላይ ተቀመጠች ባሉ ነበረ። ያ እንዳይሆን ውሃ ውስጥ እያለ ሳይሆን ከውሃ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል ወርዷል። ሌላው ከመጥምቀ መለኮት ከቅዱስ ዮሐንስም ፈቀቅ ካለ በኋላ ነው እንጂ ከቅዱስ ዮሐንስ ጋር አብሮ እዛው እንደቆመ አይደለም መንፈስ ቅዱስ በርግብ አምሳል የወረደው። ምክንያቱ እንደዚህ ነው። አብረው ሳሉ ቢሆን ኖሮ አይ መንፈስ ቅዱስ በርግብ አምሳል የወረደው ስለ ክርስቶስ ክብር ሳይሆን ስለ ዮሐንስ ክብር ነው ባሉ ነበር። ለምን? ቤተ አይሁድ በሚያሳዝን ሁኔታ ከክርስቶስ በላይ ዮሐንስን ያከብሩት ይወዱት ነበር። ከክርስቶስ በላይ ሊቀ ነቢያት ሙሴን ያከብሩ ይወዱ ነበር። የፍጡር ያህል አላከበሩትም።
እሱንማ የዮሴፍ ልጅ ብለው፣ ጋኔን ያደረበት ብለው፣ ያበደ ብለው፣ በአጋንንት አለቃ ተአምራት ያደርጋል ብለው ሰቅለው ነው በግፍ የገደሉት። ለዚህ ነው ከዮሐንስ ከተለየ በኋላ መንፈስ ቅዱስ በርግብ አምሳል የወረደው። እንግዲህ እናንተም ሃይማኖት አጽንታችሁ ምግባር አቅንታችሁ ብትጠመቁ ብትኖሩ መንፈስ ቅዱስ በጸጋ ይወርድላችኋል ለማለት ለአብነት ይሄንን አድርጎታል። እንግዲህ የመጨረሻው ነገራችን ይሆናል። እንደው ትምህርት ተምረን ብቻ ታሪክ ተርከን ብቻ እንዳንለያይ አንድ አብይ ነገር አነሳና እጠቀልለዋለሁ። ጥምቀቱን እንዴት እናክብር? በዓላትን እንዴት እናክብር? መልካም ነው። አሁን ለከተራው ብዙ ሕዝብ ይወጣል፣ በአራቱም ማዕዘናት ለጥምቀቱ እንደዚህ ብዙ ሕዝብ ይወጣል። ደስ ይላል። በዓሉን ስናከብር ነጭ ጸዓዳውን ልብስ ለብሰን ነው። ኢትዮጵያውያን በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ታድለናል። ይህን ጸጋ ያደለን አምላካችን እግዚአብሔር ክብር ምስጋና ይግባው። እድለኞች ነው። ግን እንዴት ነው ማክበር ያለብን? ይህንን እናንሳ እስቲ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ተመዝግቧል። እኛ ሁላችን በሉ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። የሰው ምንጩ አዳም ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ሌላ ነገር እናንሳ። በምድር ሁሉ ላይ እንዲኖሩ በሉ የሰውን ወገኖች ሁሉ ከአንድ ፈጠረ። ከስንት ፈጠረ? ከአንድ ፈጠረ። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የሰውን ወገኖች ሁሉ ከአንድ ፈጠረ። ከአንዱ ከአዳም አምላካችን እግዚአብሔር ሁላችንን ፈጠረን። ሕዝብ አሕዛብ፣ ነጭ ጥቁር ብንባል ሁላችንም የአንዱ የአዳም ልጆች ነን። የአንዲቷ የሔዋን ልጆች ነን። ምናልባት የቆዳ ቀለማችን ይለያያል። ነጮች አሉ፣ ጥቁሮች አሉ። እንደኛ ደግሞ እንደ ኢትዮጵያውያን የአበባ ህብረ ቀለማት ያለን ደግሞ አለን። ቋንቋችን ልዩ ልዩ ሊሆን ይችላል። ሰው በመሆናችን አንድ ነን። ሃይማኖታችን ይለያይ ይሆናል። ሰው በመሆናችን አንድ ነን። አመለካከታችን፣ ጾታችን ይለያይ ይሆናል። ሰው በመሆናችን ግን አንድ ነን። ሁላችን የአዳም ዘር ነን። በመጀመሪያ ይህንን ልንይዝ ልንረዳ ይገባናል። አምላካችን እግዚአብሔር ሁላችንም ከአንዱ ከአዳም ተፈጥረናልና ሁላችንን በአንድነት ያኑረን። ሰው ነን፣ ልዩነት የለም። ሌላው እንደ ኢትዮጵያውያን ወገኖቼ ከአዳም ሲወርድ በኖህ ምክንያት የተረፍን ሕዝብ ነን። የኖህ ልጆች ነን። የካም ልጆች ነን። የኩሽ ልጆች ነን። የኩሽ ዘር ነን። እንደ ኢትዮጵያውያን ደግሞ አንድ ነን። በኢትዮጵያ በሀገራችን ከ86 ያላነሱ ቋንቋዎች ይነገራሉ። አማርኛ አለ፣ ኦሮምኛ አለ፣ ትግርኛ አለ፣ ጉራግኛ አለ፣ ሲዳምኛ አለ። ስንቱን ልጥቀስላችሁ። ብቻ ኢትዮጵያውያን በመሆን አንድ ነን። አንባላ፣ አንጣላ፣ አንነካከስ፣ አንለያይ። በእኛ ዘንድ አይደረግ። ሌላው ደግሞ እንደ ኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ደግሞ እንደ ክርስቲያንነታችን የሆነውን እናንሳና እንጠቅልለው። እንደ ክርስትና ደግሞ አንድ ነን። ሁላችንም በአንድ መስቀል ድነናል። ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል። በአንዱ ሜሮን ከብረናል። ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን ተቋድሰናል። ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን ቀምሰናል።
ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን። የአንዲት ቤተ ክርስቲያን ልጆች ነን። አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ የምናደርግ ነን። ምንድን ነው የሚያባላን? ምንድን ነው የሚያጣላን? ምንድን ነው የሚያለያየን? ከዚህ ያገኘነውና የተጠቀምነው ምንድን ነው? ካችሁ ክፉዎች የዘሩትን የጎጠኝነት ዘር፣ የመለያየት ዘር፣ የጸብ ዘር ተከትለን እርስ በርስ አንጣላ፣ እርስ በርስ አንባላ። ይሄ አይጠቅመንም። ይልቅስ እኛ ሁላችን አንድ እንድንሆን በአንዱ መንፈስ ቅዱስ ተጠምቀናልና በአንድነት እንድንኖር እግዚአብሔር ይርዳን። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን እንድንኖር ይርዳን። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው። ይህንን አንስተን እንጠቀልለዋለን። እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15። ከእርስ በርስ መባላት፣ ከእርስ በርስ መጣላት፣ ከእርስ በርስ መለያየት ምንም ያተረፍነው የምናተርፈው ነገር የለም። የዚህ ነገር መጨረሻው መጠፋፋት ነው። ለኛ ያለው ይጠፋል፣ እያየን ነው። ሀብት ንብረቱ እየወደመ ነው፣ እየጠፋ ነው። የትምህርት ተቋማቱ እየጠፉ ነው። የሕክምና ተቋማት እየጠፉ ነው ያሉት። ፋብሪካዎች እየወደሙ ነው ያሉት። ያውም እኮ ገና በልተን ያልጠገብን፣ ጠጥተን ያልረካን፣ ለብሰን ያልሞቅን ምስኪኖች ድሆች እኮ ነን። ገና እንደገና የነበረንም ጥቂቱን ነዋይ እያወደምነው ነው። የእርስ በርስ መለያየት ውጤት ነው። የጎጠኝነት ውጤት ነው። የመበላላት የመጠላላት ውጤት ነው። ምን ይሄ ብቻ መተኪያ መለኪያ የሌለው ውድ የሆነ የሰው ሕይወት እንደ ቅጠል እየረገፈ ነው። አንድ ፍሬ ሕፃናት እያለቁ ነው። ወጣቶች እያለቁ ነው። አረጋውያን አረጋውያት እያለቁ ነው። ነፍሰ ጡር መውለጃ ወራት የደረሰ ወልዳ የምታጠባ አራስ እንክብካቤ የሚገባቸው በግፍ ሲገደሉ እንደ በግ እንደ ዶሮ ሲታረዱ አይተናል። እግዚአብሔር በቃችሁ ይበለን። ምን አተረፍን? ምን ተጠቀምን? ምን አገኘን? እጅግ እኮ ያሳዝናል። ክርስቲያን ከክርስቲያኑ ጋር እየተጋደለ ነው ያለው። ኢትዮጵያዊ ኢትዮጵያዊን ነው የሚገድለው፣ የሚያስተዳድረው፣ የሚያፈናቅለው። ማተብ አድርገው የክርስትና ምልክት መስቀል አንገታቸው ላይ አድርገው ይጋደላሉ። በአእምሮ አይደለንም። ሰይጣን እየተጫወተብን ነው። ዲያብሎስ ያደረባቸው ሰዎች እየተጫወቱብን ነው። ይሄ አይጠቅመንም። የንጹሐን ደም በግፍ እየፈሰሰ ነው። የምድር አራዊትና የሰማይ አሞሮች እየበሉት ነው። ቀባሪ እያጣ እንዲህ ወድቆ እየቀረ ነው። ይብቃን ወገኖቼ። አሁን ጥምቀትን ስናከብር በፍቅር ይሁን፣ በሰላም ይሁን፣ በመተሳሰብ ይሁን፣ በመደጋገፍ ይሁን፣ ከቂም በቀለኝነት ይቅር ባይነትን፣ ከመለያየት መስማማትን፣ ከጸብና ከክርክር ከመቃቃር መፈቃቀርን ገንዘብ እናድርግ። የአባቶቻችን የእናቶቻችን የአያቶቻችን የቅድመ አያቶቻችንን የፍቅር ዘመን እግዚአብሔር መልሶ ያሳየን። የቆረጥነውን ተስፋችንን ይቀጥልልን። እንባችንን ከዓይኖቻችን ላይ ያብስልን። የከበደውን ሸክማችንን ያቀልልን። አምላካችን እግዚአብሔር ለሀገራችን ለኢትዮጵያና ለሕዝቧ ሰላም ይስጥልን። ፍቅር፣ ስምምነት ያድለን። ለክፉዎች ልቡና ይስጥልን። እኛን በፍቅር በሰላም ያኑረን። ነጩን ልብስ እንደለበስን ወገኖቼ የፍቅርን ሸማ ያልብሰን። ጌታችን ኢየሱስ ተጠመቀ። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።